በዙፋኑ ላይ ነው፣ በዙፋኑ ላይ ነው፣ በዙፋኑ ላይ ነው፣ የለም መሳነው። በዙፋኑ ላይ ነው፣ በዙፋኑ ላይ ነው፣ በዙፋኑ ላይ ነው፣ የለም መሳነው። ላመስግነው፣ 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 እግዚአብሔር በዙፋኑ ላይ ነው።
በጌታ የተወደዳችሁና የተመረጣችሁ ቅዱሳኖች፣ በተለየ ቦታ፣ በተለየ አካባቢና በተለየ ሀገር የምትኖሩትን በሙሉ በጌታ በኢየሱስ ስም ሰላም ብያችኋለሁ። ሰላምታዬ ይድረሳችሁ። በዚህ ጊዜ አንድ አጭር መልእክት ከተጋበዙልኝ ጥሪ ጋር አያይዤ ለማቅረብ ወደዚህ የማህበራዊ ትስስር ገጽ ወይም social media ላይ ብቅ ብያለሁ። እንደምናችሁ፣ ሰላም ናችሁ አይደለ? ከምንም በማስቀደም ግን አንድ የመጽሐፍ ቅዱስ ክፍል አነባለሁ ከኔ ሀሳብ ጋር አብሮ ስለሚሄድ። በመጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል ላይ ምዕራፍ 1 ከቁጥር 27 ላይ አንድ ሀረግ ብቻ ላንበብ ወይም አንድ አረፍተ ነገር ብቻ ላንበብ። ስለዚህ ሕፃን ጸለዩ፣ እግዚአብሔርም የለመኑትን ልመናዬን ሰጥቶኛል ትላለች ሐና። ይህ ክፍል እንደ አጠቃላይ ምዕራፍ 1 በሙሉ ማለት ይቻላል አንድ ግልጽ የሆነ መልእክት ያስተላልፋል። ያውም እግዚአብሔር ጸሎት የሚሰማ፣ ልመናን የሚመልስ፣ እፊቱ ላይ ሆነው ደጁን ጠንተው ሰዎች ባዶ እጃቸውን የማይመለሱ ስለመሆኑ አስረግጦ ይነግረናል። በዚህ ክፍል ተንተርሼ አንድ ለመናገር የሚፈልግበት መልእክት ቢኖር አገልጋይነት ጥሪ ነው። አገልግሎትም መሰጠት ነው። የአገልጋይ ትልቁ ትሩፋት ደግሞ ለተጠራበት ጥሪ ወይንም ያ ጥሪ የሚጠይቀውን መስዋዕትነት ለመክፈል ራሱን ዝግጁ ማድረግ ነው። ይህን የምልበት ምክንያት አለ። ብዙ ጊዜ ለአገልግሎት ስንጠራ የተለያዩ motivation ኖች አሉ፣ ወይም motivate የሚያደርጉን ነገሮች አሉ። እግዚአብሔር የሚሰጠን ተስፋ፣ የሚያሳየን ራዕይ፣ በዛ ጊዜ የሚያቀጣጥለን የመንፈስ ቅዱስ ጉልበት፣ ኃይል አለ። ነገር ግን ጉዞ ሲጀመር በ field ላይ ሲኮን አገልጋይን የሚያጋጥማቸው የተለየ አይነት ፈርጀ ብዙ የሆኑ ነገሮች አንድ አገልጋይ ያጋጥማል። ታዲያ ይህኔ ያ አገልጋይ ከተጠራበት ጥሪ ፈቀቅ እንዳይል፣ ከጸጋው እንዳይርቅ፣ በታመነበት በአምላኩ እንዳይጠራጠር እግዚአብሔር በተለየ ጊዜ እየመጣ በተለየ መንገድ የአገልጋይን ሕይወትና አገልግሎት ያጸናል። ይህንን ከሚያደርጋቸው መንገዶች በዚህ አውድ ወይም በዚህ context ላይ አንዱ የመዝሙር አገልግሎት ነው፣ ወይም የመዝሙር መልእክት ወይም መዝሙረ መልእክት ልበል እኔ። ለእኔ መዝሙር ማለት በጣም የተዋጣለት ዜማ፣ ቅላጼ፣ ግጥም ያለው ብቻ ብል ይሻለኛል ሳይሆን ከአገልጋይ ሕይወት፣ ከነባራዊ እውነት፣ ከመጽሐፍ ቅዱስ አስተምህሮ፣ በተለይ ደግሞ ከእግዚአብሔር ማንነት ጋር ቅርብ ትስስር፣ ቅርብ ግንኙነት ያለው መዝሙር ነው። እንደዚህ አይነት መዝሙር በወጀብ ውስጥ፣ በማዕበል ውስጥ እንደ ማህለቅ አድርጎ የሚያቆም፣ ሕይወትን የሚያቆይ፣ በሕይወት ጎዳና ውስጥ እንደ ስንቅ የሚያገለግል፣ በመንፈሳዊ አገልግሎት ውስጥ እስትንፋስ ሆኖ የሚያበረታታ መልእክት ነው ማለት ነው። እንግዲህ በእርግጥ እግዚአብሔር እንደዚህ አይነት መዝሙሮችን በሀገራችን ላይ ያብዛልን ብዬ ጸሎቴ ነው፣ እጸልያለሁ። እንግዲህ እግዚአብሔርም እኔ ካሴት እንዲሰራ ለረጅም ጊዜ ልክ እንደ ሐና ስጸልይ ስለምን ነበረ ማለት እችላለሁ። ያንን ጌታ ጸሎት ሰምቶ በቅርብ ጊዜ ውስጥ የካሴት ስራ ሁሉ አልቆ ከ February 18 እስከ 20 ባለ ጊዜ ውስጥ በኬፕታውን ሬሆቦት ቤተክርስቲያን ላይ ካሴቱ በቤተክርስቲያኒቱ ተመርቆ ይከፈታል። ስለዚህ ይህንን ፕሮግራም በማስመልከት ግን አንድ ሶስት አራት የሚሆኑ መልእክቶችን በማስተላለፍ ንግግሬን እቋጫለሁ።
ልዘምርለት፣ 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 የሚያሳጣኝ የለም የእሱ አባትነት። ልዘምርለት፣ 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 የሚጎለኝ የለም በእሱ እረኝነት። ልዘምርለት፣ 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 የሚያሳጣኝ የለም የእሱ አባትነት። ልዘምርለት፣ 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 የሚጎለኝ የለም በእሱ እረኝነት።
አንደኛ፣ በኬፕታውንና አካባቢ ላይ ያላችሁ ቅዱሳኖች፣ ሩቅም ቅርብም ያላችሁ በሙሉ በዛ ኮንፈረንስ ላይ በመገኘት የእግዚአብሔርን በረከት እንድትካፈሉ፣ መልእክቱንም እንድትጋሩ፣ አገልግሎቱንም እንድትደግፉ ከዚህ ቀደም እንደምታደርጉት ሁሉ በዚህም ጊዜ በእግዚአብሔር ስም እጠይቃችኋለሁ። በጌታ ፍቅር እጠይቃችኋለሁ። እንድትገኙ፣ እንድትባረኩበት። አገልጋዮች ይዘዋል። ከኢትዮጵያም ከዚህም አገልጋዮች ይዘዋል። የቤተክርስቲያኑ አገልጋዮች ያገለግላሉ። ጌታ መልካም ድንቅ ጊዜ ይሰጠናል። እንድትገኙ የመጀመሪያ ጥሪዬ ነው። ሁለተኛ፣ በደቡብ አፍሪካ በተለያዩ province ኦች ላይ የምትኖሩ የእግዚአብሔር ቤተሰቦች፣ ቅዱሳኖች፣ ካሴቱ በተለየ መንገድ ለሕዝብ እንዲደርስ እኔ እጥራለሁ። ያን ማድረግ ባልቻልኩበት ሁኔታና ቦታ ላይ ግን በጆሃንስበርግ በጂፒ ከቤ ህንፃ ላይ ሁለተኛ ፎቅ በነ ሚሚ ተስፋዬ ወይም አብዩ ተስፋዬ ሱቅ ላይ አስቀምጣለሁ። ከዛ original ኡን ካሴት በመግዛትና በመውሰድ እንድትባረኩበትና አገልግሎቱን እንድትደግፉ ለእናንተም ጥሪዬ ነው። ሶስተኛ፣ በኢትዮጵያም ከኢትዮጵያም ውጭ በተለያየ የዓለም ክፍል ውስጥ ያላችሁ የእግዚአብሔር ቤተሰቦች ደግሞ፣ ቅዱሳኖች ደግሞ በኤልያስ Official በሚል YouTube ላይ አንዳንድ መዝሙሮችን upload አደርጋለሁ። ከዛ subscribe በማድረግ፣ sharing በማድረግ፣ ራሳችሁን በመካፈል ያንን እንድትሳተፉበት ጥሪ አደርግላችኋለሁ። በመጨረሻም በዚህ አገልግሎት ላይ እውነት ለመናገር እኔ ኬፕታውን ከመጣሁ ይሄ ምናልባት ስድስተኛ ዓመት እያለቀ ነውና በነዛ ወራት ውስጥ ከጎኔ የነበራችሁ፣ በተለየ መንገድ ያገለገላችሁ፣ እያገለገላችሁ ደግሞ ያላችሁት፣ ይህም ካሴት እንዲታተም የተለየ አስተዋጽኦ ያበረከታችሁትን በጸሎት፣ በምክር፣ በገንዘብ፣ በሀሳብ ከጎኔ የቆማችሁትን የሮቦት ቤተክርስቲያንም ጭምር እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። ተባረኩ። ከዛም ቤተሰቦቼንም፣ ባለቤቴን፣ ልጆቼን፣ ወላጆቼን እውነት ለዚህ በጣም ዋጋ ከፍለዋል፣ ጸልየዋል፣ አሳድገው ለእግዚአብሔር ሰጥተዋልና እግዚአብሔር ዘመናችሁን ይባርክ። ያው ጸሎታችሁ ፍሬ አፍርቶ፣ ትጋታችሁ፣ ልመናችሁ ፍሬ አፍርቶ ለፍሬ በቅቷልና ደስ ይበላችሁ። በዛ ቀን ደግሞ እንገናኝ። እግዚአብሔር መልካም ጊዜ ይሰጠናል። አመሰግናለሁ።
እኔ አልልም ወይ ዘንድሮ ነገር ሁሉ ተቀይሮ፣ አልመኝም ትላንትን፣ አላቆምም ማመስገን። ቀለለ ከበደ ኑሮ ድል አለ ጌታ ካለ አብሮ። ቀለለ ከበደ ኑሮ ድል አለ ጌታ ካለ አብሮ። ተማምኜብሃለሁ፣ ተማምኜብሃለሁ፣ ተማምኜብሃለሁ። ከተማመንኩብህ በላይ፣ ከተማመንኩብህ በላይ፣ ከተደገፍኩብህ በላይ፣ ከተደገፍኩብህ በላይ፣ ጋሻዬ ነህ መከታዬ፣ የሕይወት ራስ መመኪያዬ፣ ጋሻዬ ነህ መከታዬ፣ የቤት ራስ አለኝታዬ።